ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም ነው። ዛሬ ደግሞ ትንሽዬ ለቡና ቁርስ የምትሆን ኬክ እንሰራለን። ልሰራ ያሰብኩት በሙዝ ነው። ይሄ ሙዝ ትንሽ ቆየት ያለ፣ ውስጡ ደህና ነው፣ ግን cover ኡ ትንሽ ጠቆር ያለ ነበረና ከምጥለው እንደዚህ አድርጌ ኬክ ብሰራበት ብዬ አሰብኩኝ ማለት ነው። ከዛ ምንድነው እዚህ ጋር አንድ አራት ሙዝ ጨመርኩኝ። በሹካ እንትን አልኩት፣ ጨፍለቅ ጨፍለቅ አልኩት። እዚህ ጋር ደግሞ እንቁላል አለኝ፣ ስኳር፣ ወተት አለ እዚህ ጋር። እነዚህ የ baking powder ናቸው። እዚህ ጋር ደግሞ ዱቄት አለኝ። እዚህ ጋር ደግሞ ቅቤ አቅልጫለሁኝ። እስቲ በእነዚህ ቆንጆ ነገር እንስራ። ይሄን እንደዚህ አድርጌ አብኩቸዋለሁ ማለት ነው። ማብኳት ማለት ነው፣ ሙዙን ማብኳት። ከዛ እንቁላል እንጨምራለን ያለንን እንደምንፈልገው። እኔ በርከት አድርጌ መስራት ስለፈለግኩ ስንት እንቁላል ነው የምጨምረው? ስድስት እንቁላል ነው ያዘጋጀሁት። በትልቁ በትልቁ እንደዚህ አድርጌ እሰራለሁ ማለት ነው። እዛ ትንሽ አደባልቀዋለሁ እንደዚህ። ከዛ ዱቄት ጨምራለሁኝ። ዝም ብዬ ነው የምጨምረው፣ አለካም። ዱቄቱ በርከት እንዲል ስለፈለኩኝ። ከዛ ስኳር ለክቼ አስቀምጫለሁ። 1 cup ስኳር፣ ወተት ጨምራለሁ። Baking powder ጨምራለሁ። Baking powder፣ ቫኒል ጨምራለሁ። Vanilla sugar፣ Taste ኡ ቆንጆ። ከዛ ያቀለጥኩትን ቅቤ ጨምራለሁ ማለት ነው። እንደዚህ አደርጋለሁኝ ማለት ነው። እዚህ ጋር አዘጋጅቻለሁ መጋገሪያዬን። በትልቁ ነው የማደርገው። እንደዚህ አደርጋለሁ። ከዛ ትንሽዬ ጨው ጨምራለሁ። ቀስ ብዬ እንደዚህ አቦካቸዋለሁ። እነዚህ በማሽንም አያስፈልግም። በዚህ በራሱ እንደዚህ አድርጌ አቦካዋለሁኝ። እንደዚህ እያቦካን እንትናችን ለኩሳለን። Space ኣችንን ከላይም ከታችን በ200 ግራዳ እንለኩሰዋለን፣ እናሞቀዋለን ማለት ነው። እየሞቀ ይጠብቀኛል። እኔ ይሄን እስከማቦካ ድረስ። በቀላሉ ማሽን አያስፈልገውም። እንደዚህ መጋገሪያ እዚህ ጋር አለ። ወረቀት አድርጌበታለሁ። እንደ ፍላጎታችሁ ከፈለጋችሁ የምትጋግሩበትን ፓትራ ቅቤ መቀባት ትችላላችሁ፣ ወይም በዘይትም ይሰራል ይሄ። ከዛ ወደዚህ ያመጣዋለሁ ማለት ነው። ሰፋ እንዲል ከዛ እንደዚህ ሆነ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ flat አድርጌዋለሁ ማለት ነው። ከዛ ከላይ የምትፈልጉትን ነገር ታደርጋላችሁ እናንተ። እኔ ትንሽ ስትሮስ አደርግበታለሁ እንደዚህ፣ በኋላ ሲቆረስ ቆንጆ ይሆናል። ይቅርታ። ሲያዩት ያምራል፣ መልኩ ያምራል፣ ቆንጆ ነው። ለአንድ ለ15 ደቂቃ እናቆየዋለን ማለት ነው። እንደዚህ ያደረኩት ማለት ነው። ከዛ ወደ oven ከተዋለሁኝ። 15 ደቂቃ ይበቃዋል። በ200 ግራም እና ይሄን ይመስላል። በኋላ ደግሞ ሲወጣ አሳያችኋለሁ ቆርሼ። አመሰግናለሁ ስለተከታተላችሁኝ። መልካም ቀን። ቻው።